መጋቤ ሐዲስ መምህር ኢሳይያስ ይሆናሉ። ወደ እሳቸው ወስዳችኋለሁ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ከሁሉ አስቀድሞ ወደ ላይ ቢወጡ ቢወጡ የማይደረስበት ምጡቅ፣ ወደ ታች ቢወርዱ ቢወርዱ የማይደረስበት ጥልቅ፣ ክንፍ አውጥተው አራቱን ማዕዘናተ ዓለም ቢበሩ የማይደረስበት ምሉዕ አምላካችን እንደ ቸርነቱ አባታችን እንደ ኃያልነቱ ፈጣሪያችን የሆነ አምላካችን እግዚአብሔር በዚህ ዕለት በዚህ መልኩ እንድንሰባሰብ እርሱን እንድናመሰግን እርሱን እንድናመልክ ስለፈቀደልን ስሙ የከበረና የተመሰገነ ይሁን። አምላክን ወልዳ የሰጠችን መመኪያችን እመቤታችን ቅድስት ድንግል ማርያም ለሰው ልጆች ሲል ክርስቶስ ሥጋውን ከቆረሰበት ደሙን ካፈሰሰበት ከቅዱስ ዕፀ መስቀሉና በሰማይ ከሚኖሩ የሰውን ጸሎት ወደ እግዚአብሔር የእግዚአብሔርን ምሕረትና ቸርነት ወደ ሰው ልጆች የሚያደርሱ ከቅዱሳን መላእክት ጋራ ለእመቤታችን ለቅድስት ድንግል ማርያምም ክብርና ምስጋና ለእርሷ ይሁን። ሊቀ ብርሃናት ቆሞስ አባ ፍሬ ስብሐት የደብራችን ዋና አስተዳዳሪ፣ ቅድም በመርሃ ግብር መሪ የተጠራችሁ ሊቃውንተ ቤተ እግዚአብሔር አባቶቻችን፣ ወንድሞቻችን ዲያቆናት፣ በዚህ መልኩ የታላቁን ጻድቅ የአባ አብየ እግዚእን ዓመታዊ የዕረፍት በዓል ለማክበር እንዲሁም ወርሃዊውን የቅዱስ ገብርኤልን በዓል ምክንያት በማድረግ በዚህ መልኩ አምራችሁና ተውባችሁ ደምቃችሁ የተሰባሰባችሁ አባቶች፣ ወንድሞች፣ እናቶችና እህቶች በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምንስ ቆያችሁ? አሜን። ይችን ሰዓት፣ ይችን ዕለት፣ ይችን ጊዜ የሚናፍቋት የሚፈልጓት ሊያዩዋት የሚመኙ ብዙዎች ሆነው ሳሉ እኛ ሳይገባን ንጹሕ ሳንሆን ኃጢአተኞች በደለኞች ሆነን ሳለን ሳይጸየፈን ሳያጠፋን አምላካችን እግዚአብሔር በምሕረቱ ተቀብሎን በዚህ መልኩ እንድንሰባሰብ አድርጎናልና አምላካችን እግዚአብሔርን እልል ብላችሁ አመስግኑ። እንግዲህ የመሰባሰባችን ዓላማ በረከትን ለማግኘት፣ እድሜያችንን ለማስባረክ፣ ሕይወታችንን ለማስባረክ፣ አምላካችን እግዚአብሔር ጋር ለመገናኘት፣ ፈጣሪያችንን ለማወቅ፣ ከቅዱሳን ከመላእክት ከጻድቃን ከሰማዕታት በረከትን ለማግኘት ነውና በረከት ማግኘት የሚቻለው ደግሞ ሲያውቁ ሲረዱ ሲማሩ ነውና አሁን ሌሎች መርሃ ግብራት በጊዜያቸው ተጠናቀው የትምህርተ ወንጌል መርሃ ግብር ላይ ስለሆነ ያለነው እንግዲህ አምላካችን እግዚአብሔር በእኔ አድሮ እኔ እንድናገር አንደበቴን ከፍቶ እናንተ ደግሞ እንድታስተውሉ እዝነ ልቡናችሁን አብርቶ አምላካችን እግዚአብሔር እንዲያስተምረን ፈቃዱ ይሁንልን። የትምህርታችን መነሻ የሚሆነው በመዝሙረ ዳዊት መዝሙር 112 ቁጥር 6 ላይ ያለውን ኃይለ ቃል መነሻ አድርገን ይሆናል። ዝክረ ጻድቅ ለዓለም ይሄሉ፣ የጻድቅ መታሰቢያ ለዘላለም ይኖራል በሚል መነሻ እንነጋገራለን። እስኪ ቃሉን ሁላችንም እንበለው። የጻድቅ መታሰቢያ በሉ ሁላችሁ፣ ይህ ድምፅ የሚሰማችሁ በሙሉ የጻድቅ መታሰቢያ ለዘላለም ይኖራል። ቃለ ሕይወት ያሰማልን። እንግዲህ ይህንን ቃል የተናገረው መዝሙረኛው ታላቁ አባታችን ልበ አምላክ ተብሎ የሚጠራው እስራኤላውያንን በትክክለኛ ፍትሕ፣ በቅንነት፣ በደግነት፣ በታዛዥነት የመራው ታላቁ መዝሙረኛው ቅዱስ ዳዊት የተናገረው ቃል ነው። እንግዲህ ያው ቅዱስ ዳዊት እንደምናውቀው ብዙ ጸጋዎች፣ ብዙ ሀብቶች ከእግዚአብሔር ያገኘ ታላቅ አባት ነው። ከነዚህ ብዙዎች ጸጋዎች መካከል ደግሞ አንዱ ነቢይነት ነው። ነቢይ ማለት በ3 ክፍለ ዘመናት ያሉትን የሚያውቅ ማለት ነው። አንደኛ እርሱ በሌለበት ዘመን ባልተወለደበት ዘመን የነበረውን ከሱ በፊት ያለውን ከሱ በፊት ርቆ የነበረውን የተፈጸመውን የተደረገውን በሙሉ የሚያውቅ ማለት ነው። ባልነበረበት ጊዜ የተሰራውን እሱ ባለበት ጊዜ ሆኖ እግዚአብሔር ገልጾለት የሚያውቅ ነው። ሁለተኛ ነቢይ ማለት እርሱ ባለበት ዘመን ነገር ግን እርሱ በሌለበት አካባቢ፣ ለምሳሌ እዚህ ቦታ ላይ ሆኖ በመላው ዓለማችን በመላው ሀገራችን የሚደረገውን የሚከናወነውን በጊዜው ባለበት ሰዓት የሚያውቅ እግዚአብሔር የገለጸለት ማለት ነው ነቢይ ማለት። ይሄ ብቻ ሳይሆን ነቢይ ማለት ወደፊት የሚሆነውን ወደፊት የሚከናወነውን በዓለማችን የሚፈጠረውን በምድራችን የሚሆነውን ብቻ ሳይሆን በሰማይም ከሞት በኋላ በዘላለማዊ ሕይወት አኗኗራችን የሚሆነውን ነገር በሙሉ የሚያውቅ ማለት ነው። ስለዚህ በሶስት ክፍለ ዘመናት ያሉትን የሚያውቅ ይባላል። ስለዚህ ይህ አባታችን ታላቁ ዳዊት ታላቁ መዝሙረኛው ዳዊት ነቢይ ስለሆነ የጻድቅ መታሰቢያ ምን ይላል አለ? ለዘላለም ምን ይሆናል አለ። እንግዲህ አስቡት፣ ለዘላለም ማለት ወደፊት የሚሆነውን ምን እያለ ነው ማለት ነው? በእርግጠኝነት እየተናገረ ነው ማለት ነው። አንድ ሰው ስለ ነገ እግዚአብሔር ካልገለጸለት በእርግጠኝነት መናገር አይችልም። ነቢያት ግን እግዚአብሔር ያደረባቸው ስለሆኑ እግዚአብሔር በእነሱ ላይ አድሮ መልእክቱን ስለሚያስተላልፍ ምን ይላሉ? እግዚአብሔር የገለጸላቸውን በእርግጠኝነት ወደፊት የሚሆነው ይናገራሉና። ስለዚህ አባታችን ታላቁ ዳዊት ምን አለ? የጻድቅ መታሰቢያ ዛሬ እየተከበረ ነው፣ ዛሬ እየታሰበ ነው ሳይሆን ምንድን ነው ያለው? ለዘላለም ጻድቃን ይታሰባሉ፣ ጻድቃን ይከበራሉ፣ ጻድቃን ይመሰገናሉ ብሎ ቅዱሳን አባቶቻችን የምናመሰግንበትን የምናከብርበትን ዛሬ የተሰባሰብንበትን ይህንን መሰባሰባችንን ምክንያቱ ሁልጊዜ ቅዱሳን እግዚአብሔር ያከበራቸው መከበር ያለባቸው እንደሆነ የተናገረው ቃል ነው ማለት ነው። እንግዲህ ቃሉን ለያይተን እንየውና ወደ ዕለቱ ታሪክ እንመጣለን። ሁለት ቃል ነው። አንደኛ ጻድቅ አለ፣ ሁለተኛ ደግሞ መታሰቢያው ለዘላለም ይኖራል የሚል ነው። እንግዲህ ጻድቅ ማለት ምን ማለት ነው ካል ጻድቅ ማለት ያው የግዕዝ ቃል ስለሆነ ብዙ ጊዜ የግዕዝ ቃላት በአማርኛም የምንጠቀማቸው የግዕዝ ቃላት አሉ። ለምሳሌ ፍቅር ማለት በግዕዝ ፍቅር ነው፣ ወደ አማርኛም ሲተረጎም ፍቅር ነው። ሰላም ማለት በግዕዝ ሰላም ነው፣ ወደ አማርኛም ሲተረጎም ሰላም ነውና ጻድቅ የሚለውን ብዙ ጊዜ ቀጥታ ጻድቅ ብለን በአማርኛም እንጠቀመዋለን። ከዛም በተጨማሪ ትክክለኛው ትርጉሙ ግን ምንድነው ከተባለ ጻድቅ ማለት እውነተኛ ማለት ነው። ጻድቅ ማለት ምን ማለት ነው? ጻድቅ ማለት ምን ማለት ነው? እውነተኛ ማለት ነው። ለእውነት የቆመ፣ እውነትን የሚናገር፣ እውነትን የሚመሰክር፣ ለእውነት ራሱን አሳልፎ መስጠት የሚችል ማለት ነው። ለምሳሌ ዛሬ በጻድቁ በአባታችን በአቡነ እዚህ በምክንያቱ በእረፍታቸው ምክንያት ስንሰባሰብ ጻድቅ ብለን ነው አይደለ? ጻድቁን ለማክበር ነው። ለምን ጻድቅ ተባሉ ከተባለ ጻድቃን የምንላቸው ወንዶችን ጻድቃን ብለን የምንጠራቸው ሴቶች በሙሉ በዚህ ዓለም ላይ የነገሰው የሐሰት አባት፣ የሐሰት መሰረት፣ የሐሰት ምንጭ የሆነው ዲያብሎስ እግዚአብሔር እንዳይመለክ ሰዎች ከእግዚአብሔር ርቀው ጣዖትን እንዲያመልኩ ሌሎች ባዕዳን አማልክትን እንዲያመልኩ እግዚአብሔርን በሐሰት አምላክ አይደለም ብሎ ሰዎችን ሲያሳስት ቅዱሳን አባቶቻችንንም ከእግዚአብሔር ለይቶ በግድ ለጣዖት እንዲሰግዱ ሊያስደርግ ሲሞክር ቅዱሳን አባቶቻችን ምን ይላሉ ማለት ነው? አንተ የሐሰት አባት ነህ፣ አንተ ያስጠረብከው እንጨት ሳይሆን አንተ የምታስመልከው ልዩ ልዩ ሰው ሰራሽ ሳይሆን አምላክ ማለት ሰማይና ምድርን የፈጠረ ፍጡራንን ሁሉ የሚገዛ የሚያልፉትን የሚያሳልፍ የማያልፉትን ለዘላለማዊ መንግሥተ ሰማያት የሚያደርስ ዘላለማዊ የሆነ ኃያል አምላክ ነው እንጂ አንተ የምታስመልከው አይደለም አምላክ በማለት በድፍረት በነገስታቱ ፊት፣ በባለጸጎቹ ፊት፣ በኃያላኑ ፊት፣ በእሳቱ ፊት፣ በስለቱ ፊት፣ በጦሩ ፊት ቀርበው በአራዊቱ ፊት ቀርበው የእግዚአብሔርን አምላክነት በድፍረት የሚመሰክሩ ናቸው ጻድቃን የሚባሉ። ስለዚህ እነዚህ ምን ተባሉ ማለት ነው? ጻድቃን ተባሉ። ጻድቃን ማለት ምን ማለት ስለሆነ? እውነተኛ ማለት ስለሆነ እነሱ ስለማን መስክረው? ስለ እውነተኛው ስለማን መስክረው ነው? ስለ እግዚአብሔር ማለት ነው። ምክንያቱም እውነት እግዚአብሔር ስለሆነ። ስለዚህ ቅዱሳን አባቶቻችን ጻድቃን የሚባሉ በአንደበታቸው ብቻ እውነትን ተናግረው አይደለም። ሰው በአንደበቱ ስለተናገረ እውነተኛ ይባላል፣ እውነት ነው። ግን በአንደበቱ ብቻ ሳይሆን መከራም ሲመጣ ስለተናገረበት እውነት፣ በተናገረበት በእውነቱ ምክንያት መከራ ሲመጣበት፣ ሞት ከፊቱ ላይ ሲቆም በድፍረት አቋሙን ሳይለውጥ እስከ ሞት ድረስ እውነቱን አጽንቶ ሲቀጥል ነው ጻድቅ መባል የሚችል። ስለዚህ አባቶቻችን በአንደበታቸው ብቻ መስክረው ሳይሆን ጻድቃን የተባሉ በሞታቸው እውነትን መስክረው ነው። እስከ ሞት ድረስ ለእውነት ታግለው ነው ጻድቃን የተባሉት። እና ቤተክርስቲያናችን እነዚህን ነው መታሰቢያቸውን ለዘላለም የምታደርጉ። መታሰቢያቸው ማለት ለምሳሌ ዛሬ በዓላቸውን ማክበር ማለት መታሰቢያቸውን ማድረግ ማለት ነው። ስዕላቸውን ማሳል መታሰቢያቸውን ማድረግ ነው። ጽላታቸውን ማስቀረጽ መታሰቢያቸውን ማድረግ ነው። ቤተክርስቲያናቸውን ማሰራት መታሰቢያቸውን ማድረግ ነው። በእነሱ ስም መዘከር፣ የተቸገሩትን መርዳት፣ ለተቸገሩት መድረስ፣ በእነሱ ስም የእነሱን ስም ለዘላለም ማሰብ ማለት ነው። ማሰብ ማለት ይሄ ነው። ለሚገባቸው ግን የሚገባውን ስንሰጥ ጻድቃንን አሰብናቸው ይባላል ማለት ነው። ምክንያቱም አምላካችን እግዚአብሔር በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ጀምረን ስናነብ ጻድቁን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል ብሎ ጻድቃንን መቀበል፣ ጻድቃንን ማክበር፣ ጻድቃንን የሚገባቸውን ምስጋና ማመስገን እንዳለብን ፈጣሪ ነው የነገረን። እንግዲህ ታውቃላችሁ፣ ብዙ ጊዜ ትሰማላችሁ። በምድራችን አሁን በዚህ መልኩ መሰባሰባችን ብዙዎች እንደ ሞኝነት የሚቆጥሩት አሉ። ለምን ታከብራላችሁ? ለምን ታመሰግናላችሁ? እያሉ ብዙዎች ይተቹናል። የእንትና መታሰቢያ የገሌ መታሰቢያ ይሄ እኮ አያስፈልግም ይላሉ አይደል? ብዙዎች ይላሉ። በእውነት አለማወቅ አለማስተዋል ነው እንጂ አይደለም ለእግዚአብሔር ብሎ ራሱን አሳልፎ የሰጠ ይቅርና፣ አይደለም መንግሥተ ሰማያትን ማውረስ የሚችል ጻድቅ ይቅርና፣ በዓለማችን እንኳን በስጋ ሕይወታቸው የተለያዩ ስራዎችን በመስራት የምናደንቃቸውን እንኳን መታሰቢያ እያደረግንላቸው አይደለም እንዴ? በስማቸው እኮ መንገድ እየተሰየመ ነው አይደል? በስማቸው ትምህርት ቤት ይከፈታል። በስማቸው ድልድይ ይሰየምላቸዋል። በስማቸው ሐውልት ይሰራል አይደለ? አንድ ተራ ሰው ያውም ለስጋዊ ሕይወቱ ብሎ ስኬታማ ስለሆነ ሀገሩን ከፍ ስላደረገ የሚከበር ከሆነ ሰይጣንን ድል ያደረጉ ከእግዚአብሔር ጋር የተገናኙ ክብራቸውን እግዚአብሔር የመሰከረላቸው ሰዎችን ከእግዚአብሔር ጋር የሚያገናኙ ዘላለማዊት የሆነች መንግሥተ ሰማያትን ማውረስ የሚያስችሉ ቅዱሳን በእውነት አይከበሩም ብሎ ለመናገር ድፍረት ይኖረን ነበር እንዴ? ሊኖረን አይገባም ነበር። ግን አለማስተዋል ነው። አያችሁ፣ አንድ ሰው አንድ ግለሰብ በምድር ላይ የተለያዩ ስራዎችን ሰርቶ ስኬታማ ስለሆነ በሀገሩ የሚዘከር የሚታሰብ ከሆነ በስሙ ብዙ ነገሮች የሚደረጉለት ከሆነ ከእግዚአብሔር ጋር የሚያገናኝ ወደ መንግሥተ ሰማያት ማስገባት የሚችል ጻድቅ ከዚህ በላይ ሊከበር እንደሚገባው ማወቅ ነበረበት። አእምሮ ያለው ሰው ይህን ሲያደርግ ይሄኛው እንደሚበልጥ መረዳት ይጠበቅበት ነበር። ስለዚህ እኛ ደግሞ ቤተክርስቲያናችን ለቅዱሳን የሚገባውን ክብር እግዚአብሔር ራሱ ስለነገረን ነው እንጂ በራሳችን ፈጥረን በፓርላማ ተሰባስበን ተወያይተንበት ህዝቡ ድምፅ ሰጥቶ ህዝቡ እገሌ ይከበር፣ እገሌ ሐውልት ይሰራለት፣ እገሌ እንዲደረግለት ስለተባለው አይደለም ቅዱሳን የሚከበሩት። ራሱ እግዚአብሔር ነው ያከበራቸው፣ እኛ አይደለም ያከበርናቸው። ስለዚህ ቅዱሳን አባቶቻችን እግዚአብሔር እንድናከብር ስላዘዘን መታሰቢያቸውን እንድናደርግ ስላዘዘን በዚህ መልኩ ተሰባስበናል። በዚህ መልኩ መሰባሰባችን ደግሞ በተናገረው መሰረት ዋጋ እናገኛለን። ምን ስላለን? ጻድቁን ያከበረ ጻድቁን የተቀበለ ለጻድቁ የሚገባውን ክብር የሰጠ ምኑን ያገኛል የተባለው የጻድቁን ዋጋ ያገኛል የተባለው። ስለዚህ በዚህ ዕለት ስንሰባሰብ የታላቁ የአባታችን የአብየ እግዚእን ዕረፍት ምክንያት አድርገን በዚህ መልኩ እሳቸውን ለማክበር ስንሰባሰብ በእሳቸው ላይ አድሮ ኃይል የሰራው እሳቸውን የረዳው እሳቸውን ለመንግሥተ ሰማያት እንዲበቁ ያጸናቸው ከሰይጣን የጠበቃቸው እግዚአብሔር እኛንም ይጠብቀናል። ምክንያቱም ለጻድቁ ያደረገ ለጻድቁ የተደረገው ይደረግለታል ብሎ ስለነገረን ማለት ነውና ስለዚህ በዚህ መልኩ ነው ለጻድቃን የሚገባውን መታሰቢያቸውን ማድረግ እንዳለብን ቤተክርስቲያናችን የምታስተምረን ማለት ነው። አባታችን ታላቁ አባት ጻድቁ አባ አብየ እግዚእ የተወለዱት በ14ኛው መቶ ክፍለ ዘመን በትግራይ ሀገር ተንቤን በሚባል አካባቢ መረታ የሚባል ልዩ ቦታ ላይ የተወለዱት ታላቁ አባታችን አብየ እግዚእ ማለት ነው። እንግዲህ ወላጆቹ የአባታችን ወላጆች ያፍቅረነ እግዚእ አባታቸው ነው። ጽርሐ ቅድሳት የምትባለው ደግሞ እናታቸው ናት።